አንዳንድ ሀገራት ለሀገር በቀል እውቀት ከፍተኛ ትኩረት በመስጠት የእውቀት ዘርፉ ለሀገር እድገትና ብልጽግና የሚያበረክተውን አስተዋጽኦ ለማሳደግ በህገ መንግስታቸው ውስጥ የሀገር በቀል እውቀትን የሚመለከት አንቀጽ አካተዋል። በኢትዮጵያ ስለ ሀገር በቀል እውቀት ጉዳይ በህገ መንግስት የተቀመጠ አንቀጽ ባይኖርም እንኳን በአዋጅ ቁጥር 482/2006 የተጠቀሰ ሀሳብ ይገኛል። ሀገር በቀል እውቀቶች ሀገራዊ ችግሮችን ለመፍታት ፋይዳቸው የጎላ መሆኑም ይነሳል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከኤንቢሲ ኢትዮጵያ ቴሌቪዥን ጋር በመተባበር በሚያዘጋጀው የሀሳብ መዋጮ መድረክ ሀገር በቀል እውቀቶች የችግሮቻችን መፍቻ መሳሪያ በሚል መሪ ሀሳብ ውይይት አካሂዷል። በመድረኩም ከፎክሎርና ከስነ ልቦና አንጻር ሀገር በቀል እውቀቶች እንዴት ይታያሉ በሚል ርዕስ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዶባቸዋል። ሀገር በቀል እውቀቶች ሰላምን ለማምጣት፣ ለተግባቦት ብሎም ግጭትን ለመፍታት ከፍተኛ አስተዋጽኦ እንዳላቸውም በመድረኩ ተመላክቷል።
አሁን ካለንበት አውድና አሁን ካለንበት ሁኔታ አንጻር ለሰላም፣ ለተግባቦት እና ለአብሮ መኖር ምን አይነት ፋይዳ አለው ከምለው አንጻር በመጀመሪያ ደረጃ አገር በቀል እውቀት ከብዙ አንጻር ስናየው ሁሉም ማህበረሰባችን አገር በቀል እውቀት አለው። ይህንን እውቀት ለብዙ ነገር ይጠቀሙበታል። So ግጭትን ለመፍታት የተሻለ ነው ብለን እንላለን። የመጨረሻ ግቡ ምንድን ነው? ግጭትን ስፈታ ብለን ስናስብ የበደለውን መቅጣት አይደለም። የተበደለውን ብቻ መካስ ብቻ አይደለም። የተዛቡ ግንኙነቶቻችንን፣ የተበጣጠሱ ማህበራዊ ክሮቻችንን መልሶ የሚሸምን፣ የነበሩ ግንኙነቶቻችን ወደ ነበሩበት እንዲመለሱ የሚያደርግ ብዙ ጊዜ the healing factor እንለዋለን።
እንደ ፍትህ ያሉ፣ እንደ እርቅ ያሉ ጉዳዮችና እንደ ሰላም ያሉ ጽንሰ ሀሳቦች ገጽታ የላቸውም፣ ምድር ላይ የሚታይ ነገር የላቸውም። ከዛ አንጻር በኢትዮጵያ አገር በቀል እውቀቶች ውስጥ ጉልህ ቦታ ያላቸው ናቸው።
ሀገር በቀል እውቀቶች የችግሮች መፍቻ ቁልፍ መሳሪያ እንደመሆናቸው መጠን ለሀገር ሰላም ግንባታና እድገት ፋይዳቸው የጎላ መሆኑን የተመላከተው። በመሆኑም እነዚህን ዘመን ተሻጋሪ እውቀቶች በአግባቡ በመጠቀም ለሀገራዊ እድገት አስተዋጽኦ መጠቀም እንደሚገባም ተመላክቷል።
ኢትዮጵያ ምሁር ናት እንጂ ኢትዮጵያ ተማሪ አይደለች። አስተማሪ ናት ኢትዮጵያ። ማቴሪያል ሊመጡ የተቻሉ ከእጽዋቱ በልበ ወለድ ሳይሆን አባቴ እንዳለ በመንፈስ ቅዱስ ተገልጾላቸው አገራቸው የሚጠብቁ የነበሩ አባቶች በቅድስና በንጽህና ያቀረቡት እውቀቶች ለአሁን እየጠቀመ ማቴሪያል እየተፈጠሩ ለሀገር እያንጸባረቁ ነው ያለው።
ሀገር በቀል እውቀቶች የችግሮቻችን መፍቻ መሳሪያ ናቸው የሚለው አዎ ትክክል ነው። ላሉብን ችግሮች ሁሉ የሀገር በቀል እውቀቶቻችን ዋነኛ ችግር መፍቻዎቻችን ናቸው። Artificial intelligence በአሁኑ ዘመን ከመምጣቱ በፊት የአባቶች ቀደምት የሆኑ መድኃኒቶች ሁሉ ለሰው ልጆች ፍቱን መድኃኒት ነበሩ። ዘመናዊ ሕክምና ከመምጣቱ በፊት በሀገራችን ብዙ ነገሮችን መፍትሄ ተሰጥቶባቸዋል።
በአካባቢያችን የሚፈጠረውን ችግሮቻችንን ቴክኖሎጂ ያፈራው ወይም ዘመኑ የደረሰበትን ደረጃ የደረሰውን ፍርድ ሂደቶች እንዳሉ ሆኖ ግን ከታች ያለውን አገር እየገነባን የምንመጣው ልክ እንደ ጋሞ አባቶች፣ እንደ ኦሮሞ አባገዳዎች፣ ሌሎችም ባልጠቅስም ያሉ እንደሆኑ እናውቃለን። እንደነዛ አገር በቀል እውቀቶችን በመጠቀም አገራችን መገንባት እንችላለን። ትውልዱን ወደሚቀጥለው ሰላማዊ እርቅ አገራችን በልማት የተሰማራ ዜጋ የምታፈራው አድርገን መቀጠል እንችላለን።
በኢትዮጵያ በርካታ ሀገር በቀል እውቀቶች ቢኖሩም ከዘመናዊነት ከቴክኖሎጂ ማደግ ጋር ተያይዞ እንዲሁም በተለያዩ ምክንያቶች እየተሸረሸሩ መሆናቸው ተመላክቷል።
አያቶቻችን ቅድመ አያቶቻችን ብዙ ያስቀመጡልን እውቀቶች አሉ። ባህላዊ የሆኑ እውቀቶች፣ ሃይማኖታዊ የሆኑ እውቀቶች። ባህላዊ እውቀታችን ብንጠቀምበት ዓለም በእኛ ብዙ ነገር እያደረገ ነው። እኛ ግን ታች ነን።
በብዙ ሊቃውንት ተጽፎ የነበሩትን እውቀቶች ቤተ መጻሕፍት አጨናንቀዋል። ያንን እያነበብን ነው ወይስ ውጪ የሚሰጡንን መጽሐፍት እያነበብን ነው? እነሱ ከኛ ወስደው ኮፒ እያደረጉ ጽፈው እየሰጡን፣ እኛ ግን ከኛ እንደሆነ መረዳት አልቻልንም።
ከዘመናዊነት ከዓለም አቀፍ ግንኙነት ጋር ተያይዞ እነኚህ መሰረታዊ የሆኑ የአገር በቀል እውቀቶቻችን በተለያየ መልኩ እየተበረዙ ይገኛሉ። ከትውልድ ወደ ትውልድ ይተላለፍ የነበረው፣ ቅርብ ሆኖ ይቀበሉ የነበሩ የኛ ዘመናዊ ልጆች ይህንን በምንፈልገው ደረጃ እየተማሩ አይደለም፣ በዛ እየተካኑ አይደለም። ስለዚህ በአቀባበል ላይ፣ በመቀበልና ወደፊት በማራመድ ላይ ከፍተኛ የሆነ ክፍተት አለ። በሁለተኛ ደረጃ የምንሰጠው ቦታ ነው። ዘመናዊነትንና ለአገር በቀል እውቀት የምንሰጠው ቦታ ዛሬ እኩል አይደለም። አገር በቀል እውቀት የኋላ ቀርነቱ አንዱ አካል ሆኗል። የአስተዳደር መዋቅሮቻችን፣ የፍርድ መዋቅሮቻችን፣ የትምህርት መዋቅሮቻችን በሙሉ የተገነቡት ከሌላ በተቀዱት ነው።
ሀገር በቀል እውቀት የሀገራዊ ችግርን በመፍታት ረገድ ጉልህ ድርሻ ስላለው ከዘመናዊ እውቀት ጋር ተጣምሮ ሊሰራባቸው እንደሚገባ ተጠቁሟል።
ሀገር በቀል እውቀቶቻችንም አንድ ብቻ መልክ አይደለም ያላቸው። ለአንድ ዘመን ብቻ ተብለው የሚሰሩ ፍልስፍናዎች አይደሉም። የማህበረሰብ እውቀት የሚያድግ በመሆኑ ካለን ዘመናዊ ኑረት ጋራ በፍትህ ስርዓታችን ውስጥ አምጥተን የምናይበት መንገድ መፈለግ፣ በትምህርት ቀረጻ ስርዓታችን ውስጥ አገር በቀል እውቀቶቻችን የምናይበት፣ በሀገር ግንባታ ስራዎቻችን ውስጥ እነዚህን ሀገር በቀል እውቀቶቻችንን የምናይበት፣ በስራ እድል ፈጠራዎቻችን፣ በሳይንስ ፍልስፍናችን፣ በቀመር በሂሳብ ስራችን፣ በፖለቲካው በጤናው ዘርፋችን እንዴት ይሄዳሉ ብለን ስላሉም በሁሉም ቅርጽ እያመጣን የምናይበት የግድ ይሆናል ማለት ነው። ሀገር ዓለም ከደረሰበት ሁኔታ ጋር አጣጥመን መሄድ እንገደዳለን።
ሀገር በቀል እውቀቶች የስልጣኔ መሰረት ናቸው ያሉት የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ ምክትል ኃላፊ ሀፍታይ ገብረ እግዚአብሔር እነዚህ እውቀቶች ጠብቆ ለቀጣይ ትውልድ ለማስተላለፍ የሁሉም ማህበረሰብ ርብርብ እንደሚጠይቅ ተናግረዋል።
ሀገር በቀል እውቀቶች የስልጣኔ መሰረት ናቸው የሚል እምነት ነው ያለን። እውቀቶቻችንን በደንብ ጠብቀን መውሰድ ይጠበቅብናል። እንዲህ አይነት እውቀቶቻችንን ሰብሰብ አድርገን ወደ ትምህርት ስርዓቱ ብንመልሳቸው ብናመጣቸው በጣም ትልቅ ለውጥ ማምጣት እንችላለን።